ሰላም ውድ የዩቲዩብ ቤተሰቦቼ እንደምን ሰነበታችሁ? እግዚአብሔር የተመሰገነ ይሁን። እኔ በጣም ሰላም ነኝ። በአዲስ ዓመት መግቢያ ላይ እንደነገርኳችሁ ወይም እንኳን አደረሳችሁ ባልኩበት ቪዲዮ ላይ እንደጠቆምኳችሁ በአዲሱ ዓመት በዚሁ በሕይወት ውሃ የዩቲዩብ ቻናል ላይ አዲስ ፕሮግራም ይጀመራል ብያችሁ ነበረ። እነሆ ያ አዲስ ፕሮግራማችን እሁድ እሁድ ከሚለቀቀው ውጪ አሁን ተጀምሯል ማለት ነው። ሁልጊዜም በየሳምንቱ በዚህ ሰዓት ይለቀቃል። ይህ ፕሮግራም ስያሜው በጎ ዘመን የሚል ሲሆን በማህበራዊ፣ በኢኮኖሚና በፖለቲካዊ ጉዳይ ላይ እንዲሁም ሃይማኖታዊ ጉዳዮችንም የሚዳስስ ይሆናል። በአጠቃላይ እንደዛኛው ትምህርት መጽሐፍ ቅዱስ ውስጥ እየገባን ጥቅስ እያነሳን የምንነጋገርበት ሳይሆን በቀጥታ ማንኛውም ሰው ሊሰማው በሚችል መልኩ secular የሆነ ነገር ነው የሚቀርብበት። በግል ሕይወታችን ላይ የሚያጋጥሙንን ነገሮች መፍትሄ እየሰጠናቸው የምንሄድበት፣ የምንማማርበት፣ እጅግ በጣም ጥልቅ በሆነ ስነ ልቦናዊ ጉዳዮች ላይ የምንነጋገርበት ፕሮግራም ይሆናል። በጎ ዘመን ያልኩበት ዋነኛው ምክንያት ዘመን በራሱ በጎ ወይም ክፉ ሊሆን አይችልም። በመሰረቱ ዘመን በራሱ የቆመ አይደለም። ዘመን ማለት በጊዜ ውስጥ የተቀመጠ የተፈጥሮን፣ የድርጊትን ወይም የሰው ልጆችን መውጣትና መግባት፣ አጠቃላይ የሕይወታቸውን ገጽታ የሚመዘግብ ቀመር ነው። ዘመን የተቆጠረው ለሰው ልጅ ነው። ዘመን የተቆጠረው ለተፈጥሮ ነው። የተፈጥሮን ፍሰት ደግሞ እየከፋፈለ እየከፋፈለ የሚመዘግብና document አድርጎ የሚይዝ ማን ነው ሲባል ዘመን ነው። ዘመን በራሱ የቆመ ስላልሆነ ወይም ዘመን ራሱን ችሎ የቆመ ስላልሆነ ዘመን በራሱ መጥፎ ወይም ደግ ሊሆን አይችልም። በጎ ወይም ክፉ ሊሆን አይችልም። ስለዚህ ዘመኑ በጎ የሚሆነው በጎ ትውልድ ሲነሳ ነው። ወይም በዛ ዘመን የሚኖረው ትውልድ በጎ ሲሆን ዘመኑም በጎ ይሆናል። በዛ ዘመን ያለው ትውልድ ክፉ ሲሆን ወይም የሰው ልጆች ሲከፉ ደግሞ ዘመኑም ክፉ ይሆናል። ስለዚህ ይህን ስያሜ ሳነሳ ዘመናችንን በጎ አድርገነው በበጎ ዘመን የምንጠራ ትውልዶች መሆን አለብን ብዬ ስላሰብኩ። ስለዚህ ይሄ ፕሮግራማችን ምንድን ነው? በጎ ዘመን ነው የሚለው። Thumbnail ኡም እንደዚሁ ቋሚ ነው። ሁሌም በጎ ዘመን የሚል ነው። ክፍል 1፣ ክፍል 2፣ ክፍል 3 እያልን ዓመቱን በሙሉ እንቀጥላለን ማለት ነው። እሁድ እሁድ የሚለቀቀው መደበኛው ፕሮግራምም እንደዚሁ ራሱን ችሎ መጽሐፍ ቅዱስ ውስጥ ያሉ ሀሳቦችን እያነሳን የምንነጋገርበት ይቀጥላል። ይሄም ይቀጥላል። በዚህ ፕሮግራም ላይ ትልቁ ጥቅም ምንድን ነው ሲባል የምትፈልጉትንም ጥያቄ አንስታችሁ እንዲብራራላችሁ፣ እንዲተነተንላችሁ፣ እንዲመለስላችሁ ማድረግ ትችላላችሁ። የፈለጋችሁትን ወይም በዚህ ጉዳይ ላይ ይሰራልን፣ ይህንን ጉዳይ መማር እንፈልጋለን፣ ይህን ጉዳይ ማወቅ እንፈልጋለን ብላችሁም ጥያቄ ማንሳት ትችላላችሁ። አሁን ከፍተኛ የሆነ የስነ ልቦና ቀውስ በትውልዱ ላይ እየተነሳ ነው ያለው። በሃይማኖት ውስጥ ያለ ቀውስ አለ፣ በፖለቲካ ውስጥ ያለ ቀውስ አለ። እንደ አጠቃላይ የሃይማኖትና የፖለቲካው ድምር ውጤት ቀውሱ ደግሞ ማህበረሰቡ ላይ ያተኮረ ቀውስ ነው ማለት ነው። ስለዚህ ማህበረሰቡ በኢኮኖሚ ቀውስ ውስጥ ነው ያለው፣ በትዳሩ ቀውስ ውስጥ ነው ያለው፣ በግል ፍላጎቱና በግል ህይወቱም ቀውስ ውስጥ ነው ያለው። ተማሪዎችም ውጤታማ እየሆኑ አይደለም። ትምህርትስ በራሱ ምንድን ነው የሚለው በጣም አሰልችና መቋጫ የለሽ የሆነበት ዘመን ላይ ነው ያለነውና ይሄን ዘመን በጎ አድርገነው በበጎ ዘመን ታሪክ ውስጥ ተጽፈን እንድናልፍ ማድረግ አለብን ብዬ ስላሰብኩ ነው። ስለዚህ ነፃ ሆናችሁ ነው የምትጠይቁት። በዚህ ፕሮግራም ላይ ክርስቲያን የለም፣ ይሁዲ የለም፣ ሙስሊም የለም፣ ባኢሄ የለም፣ ቡድሃ የለም ወዘተ። ማንም ሰው የሆነ ፍጡር ሁሉ የፈለገውን ጥያቄ ያነሳል። ሰው በሆነ ጉዳይ ላይ ብቻ ነው የሚተነተነው። ስለዚህ ፕሮግራማችን ይሄ ከሆነ፣ ስያሜውን እንደዚህ ከገለጽኩ ለመጀመሪያ ጊዜ ዛሬ ወደምንነጋገርበት መሰረታዊ ጉዳይ ልግባ። በጎ ዘመንን እንዴት ልንገነባው እንችላለን ነው ትልቁ ነገር። በታሪክ ስናይ በጣም በጎ የሆነ ዘመን፣ እንዲያው በዛ ዘመን ምነው በተወለድን፣ በዛ ዘመን ምነው እኛም በነበር ያልንባቸው በጣም ውድ የሆኑና ወርቃማ ዘመናት ነበሩ። የሰው ልጅ ባልኖረ፣ የሰው ልጅ ባልተፈጠረ፣ ቢቀርብን ይሻለን ነበር ያልንባቸው ደግሞ በታሪክ ውስጥ በጣም አስቀያሚና ቆሻሻ ዘመናትም ነበሩ። ዘመን ማለት ዓመት ማለት ነው። በዓመት ውስጥ ብዙ መቁጠሪያዎች አሉ። ከሰከንድ ጀምረን ደቂቃዎች፣ ሰዓታት፣ ቀናት፣ ሳምንታት፣ ወራት ተቆጥረው አንድ ዓመት አንድ ዘመን ይላል። እኛም በየዓመቱ የዘመን መለወጫ ብለን የምናከብረው ዓመት ሲቀየር ማለት ነው። ዘመን የዓመት አንደኛው እና ሌላኛው ስሙ ነው። የዘመን መቀያየር ማለት የዓመት መከታተል ማለት ነው። ስለዚህ አንድ ክፍለ ዘመን አንድ ምዕተ ዓመት ነው፣ ወይም አንድ ክፍለ ዘመን 100 ዓመት ነው። ግማሽ ክፍለ ዘመን ወይም ደግሞ ግማሽ ምዕተ ዓመት ደግሞ 50 ዓመት ነው። ሩብ 25 ነው። ስለዚህ እንደዚህ እያደረግን ነው የምንሰፍረውና ይሄንን ዘመናችንን ወይም የትውልድ ጉዟችንን መልካም ለማድረግ፣ በመልካም ለመጻፍ ምን እናድርግ? ወይም ክፉ የሆነው የሰው ልጅ ታሪክ ተጽፎብን እንዳያልፍ ከዛ ነገር እንዴት ወጥተን ዘመናችንን ውብና የተወደደ ወደፊት የሚመጣው ትውልድ የዛን ዘመን ትውልድ ምን አይነት መልካም ነበር፣ ምን አይነት ብስል ነበር፣ ምን አይነት ጥልቅ ነበር ብሎ ዘመናችንን እንዲጓጓና ያኛው ዘመን ምን ያኔ በተወለድኩ ብሎ እንዲያስብ የምናደርግበትን ውብ የሆነ ህይወት የምንኖርበት ውብ የሆነ ታሪክ የምናስመዘግብበት ፕሮግራም ነው። ነፃ ሆነን ማለት ነው። ጾታም አይለይም፣ ዘርም አይለይም፣ ዜግነትም አይለይም። ማንኛውም ሰው የኔን ቋንቋ የሚሰማውን እንነጋገርበታለን። እኔንም በግሌ ማግኘት የምትፈልጉ ካላችሁ በነፃነት የምንነጋገርበት የምንማማርበት የትምህርት ክፍል ነው። ስለዚህ በዚህ በጎ ዘመን በሚለው የመማማሪያ ፕሮግራማችን ላይ ለመጀመሪያ ጊዜ እንዴት እናድርግ የሚለው ሶስት ነገሮችን ብቻ እንይና እናበቃለን የዛሬ ትምህርታችንን። በጎን ዘመን ለማስመዝገብ ወይም በጎን ዘመን ለመገንባት የመጀመሪያው በጎ የህይወት ገጽታን መገንባት ያስፈልጋል። የተበላሸ የህይወት ገጽታ ባለበት በጎ የሆነ ዘመን ሊገነባ አይችልም። ምክንያቱም ዘመን የህይወት ገጽታን እየያዘ ነው እያተመ እያተመ የሚሄደው። መጥፎ የሆነ መልክ ካሳየን ዘመኑ ደግ አድርጎ ገልብጦ ሊያሳየን አይችልም። ያንኑ መጥፎ እንቅስቃሴያችንን መጥፎ የህይወታችንን መውጣትና መግባት ነው አትሞ የሚያስቀምጠው። አንድ ተማሪ ሲማር ያመጣው ውጤት ተመዝግቦ ይቀመጣል። ጥሩም ውጤት ወይም ደካማም ውጤት ያምጣ፣ ከፍተኛ ወይም መልካም ውጤት ወይም መጥፎና ዝቅተኛም ውጤት ያምጣ፣ የአንድ ተማሪ ውጤት ተመዝግቦ ይቀመጣል። ወሳኝ ኩነቶችም ስንሄድ እንደዚህ ነው። የሰዎች ያላቸው የህይወት ገጽታ፣ የእድሜው፣ የትውልድ ቦታው አጠቃላይ ወሳኝ ኩነቶች ላይ ተመዝግቦ ይገኛል። ያ መዝገብ በራሱ የሰዎችን ህይወት edit እያደረገ ወይም እያረመ የሚያስቀምጥበት አግባብ አይኖረውም፣ አሰራርም አይደለም። ስለዚህ የእኛ ዘመን የኖርነውን ነው መዝግቦ የሚያስቀምጥልን። በታሪክ ብዙን መልካምና ብዙን መጥፎ ዘመን አይተናል። በዘመናችን ስንኖር ደግሞ እኛ መልካም ሆነን ማለፍ አለብን። ዘመናችንን በጎ አድርጎ ለመገንባት የመጀመሪያው ራስን መቀበል ነው። የመጀመሪያው ይሄ ራስን መቀበል ምንም ነገር ለማድረግ ትልቁና የመጀመሪያው መሰረት ነው። ብዙ ሰዎች ውጤት አልባ የሚሆኑት፣ ብዙ ሰዎች አእምሮ በሽተኛ የሚሆኑት፣ ብዙ ሰዎች ቀውስ ውስጥ የሚገቡት፣ ብዙ ሰዎች ጸብ ውስጥ የሚገቡት፣ ብዙ ሰዎች ወደ ለየለት አውሬነት ተቀይረው ነፍሰ ገዳይ የሚሆኑት፣ ብዙ ሰዎች የሀገር ሸክም የትውልድ ሁሉ እንቅፋት የሚሆኑት፣ ብዙ ሰዎች አልባሌ የሚሆኑት ራስን ባለመቀበል ነው። ብዙ ሰዎች ደግሞ ስኬታማ የሚሆኑት፣ ጤናማ የሚሆኑት፣ ውብ የሚሆኑት፣ ተወዳጅ የሚሆኑት፣ እድሜያቸው ረጅም የሚሆነው፣ ጤናማና ሰላማዊ ኑሮ የሚኖሩት ራሳቸውን በመቀበል ነው። ትልቁ ነገር ይሄ ነው። የብዙ ሰው ቀውስ ይሄ ነው። አሁን ኢትዮጵያ ውስጥ በጣም ያስቸገረን አሁን እንደ ዓለም እንተውና ጠበብ አድርገን ሀገራችን ኢትዮጵያ ውስጥ ስንመጣ በየትኛውም የብሔረሰብ አስተሳሰብ ውስጥ፣ በየትኛውም የሃይማኖት አስተምህሮ ውስጥ፣ የትኛውም የዘር ሐረግ ያለውና የትኛውንም ሃይማኖት የሚከተል ሰው ችግሩ ምንድን ነው ሲባል ራስን አለመቀበል። ኢትዮጵያ ውስጥ አብዛኛውን የቀውስ ምንጭ የሚይዘው ራስን አለመቀበል ነው። ራስን አለመቀበል ምን ይፈጥራል ሲባል ቀውስ ይፈጥራል። መስመርን መሳት፣ ሀዲድን መሳት፣ መንገድን መሳት ይመጣል። ታሪክ ጠቅሰን እንነጋገር ከተባለ ራስን ባለመቀበል ውስጥ ሁለት ወንድማማች የተገዳደሉበትን ታሪክ እናነባለን። ለምሳሌ የአቤልና የቃየልን የሁለቱን ወንድማማቾች ታሪክ ስናጠና ወይም እንደምናውቀው ቃየል አቤልን ገደለው። ለምን ገደለው? የመጀመሪያ በሰዎች መካከል ራስን አለመቀበል የጀመረው እዛ ጋ ነው። ሰውም ራሱን መግደል የጀመረው ያኔ ነው። ይሄ ታሪክ የኛ ታሪክ ነው። ብዙ ሰው ይህንን ታሪክ ለሃይማኖት ሰጥቶት አንዳንድ ሰዎች ማይመለከታቸው ይመስላቸዋል። የሰው ታሪክ ሁላችንም ይመለከተናል። እግረ መንገዳችንን በጣም ማወቅ ያለብን ነገር የትኛውም የሰው ጉዳይ፣ የትኛውም ሰዋዊ ነገር፣ የትኛውም የሰው የተፈጥሮ ነገር ሁላችንም ይመለከተናል ሰው እስከሆን ድረስ። አንዳንድ ሰዎች ይሄ ታሪክ ለዚህኛው ሃይማኖት የተሰጠ ነው እኛን አይመለከተንም ብለው የተውም አሉ። አንዳንዶች ደግሞ በተራ ፍልስፍናም ቀይረውት ነገሩን ረግጠውት እንዳልተፈጠረም አድርገው የሚቆጥሩ አሉ። በነገራችን ላይ እውነታን መካድ እውነታውን አያስቀረው። ስለዚህ የአዳም ታሪክ የሰው ልጅ ታሪክ ነው፣ የእኔም ታሪክ ነው። አንድ ሰው በእምነቱ ሙስሊም ሊሆን ይችላል፣ ይሁዲ ሊሆን ይችላል፣ ባሃኢ ሊሆን ይችላል፣ ክርስቲያን ሊሆን ይችላል፣ ሌላም ሊሆን ይችላል። ግን ሰው እስከሆነ ድረስ የአዳምና የሔዋን ወይም የሰው ልጆች ታሪክ ይመለከተዋል። ስለዚህ ለመጀመሪያ ጊዜ የቃየልና የአቤል የመጠላላት መነሻው ራስን አለመቀበል ነው። ይሄ ራስን አለመቀበል ምንድን ነው ያመጣው ሲባል ሁለቱም መስዋዕት አቀረቡ ነው የሚለው ታሪኩን ዘፍጥረት ላይ እንደምናገኘው እሱን ማምጣት አይጠበቅብኝም፣ ታሪኩን ታውቁታላችሁ። ስለዚህ ሁለቱም ለእግዚአብሔር መስዋዕት አቀረቡ። ካላቸው ቅን ሐሳብ የተነሳ እንደ ልጅ ለአባታቸው ለእግዚአብሔር መስዋዕትን አቀረቡ። ሲያቀርቡ መስዋዕቱ የአቤል ተቀባይነት አገኘ፣ የቃየል ደግሞ ተቀባይነት አላገኘ። ስለዚህ ቃየል ራሱን መቀበል ከበደው። ትልቁ ነገር እሱ።
ስለዚህ በራሱ ላይ ቀውስ ተፈጠረ። ያ ቀውስ ወንድሙን እንዲጠላ አደረገው። ያ ጥላቻ ደግሞ ወንድሙን እንዲገል አደረገው። ወንድሙን መግደሉ እድሜ ልኩን እንዲቅበዘበዝ አደረገው። በሁለቱ ዘር መካከል ምን ተፈጠረ? ጥላቻ ተፈጠረ። ይሄ የአቤልና የቃኤል ጸብ የሰው ልጆች የመጀመሪያው ጸብ ሆነ። ሰው ከዛ በኋላ መሰሉን ወይም ራሱን የገዛ ዘሩን እየገደለ እያሳደደ የሚኖርበትን ታሪክ አይተናል። ቃኤል መስዋዕቱን እግዚአብሔር ባልተቀበለው ጊዜ ያንን ነገር ቢቀበል ቢያምን፣ መስዋዕቱን ያልተቀበለኝ ለምንድን ነው ብሎ ራሱን ቢቀበል፣ መስዋዕቱ ያልሰመረለትን ማንነቱን ቢቀበል ኖሮ፣ ቀጣይ ሕይወቱን ከእግዚአብሔር ጋር ቢነጋገር ኖሮ፣ እንደ አባትና እንደ ልጅ ቢቀጥል ኖሮ በራሱ ማንነት ላይ የተሻሻለ ሕይወት የተጣጣመ ኑሮ ይኖረው ነበር። ግን ያን ነገር ሊቀበል አልቻለም። ስለዚህ ያለው አማራጭ የመበለጥ ስሜት ተሰማው። ራስን አለመቀበል አንደኛው የመበለጥ ስሜት ነው የሚያመጣው። የመበለጥ ስሜት ደግሞ የበታችነት ስሜት ነው በሌላ ስሙ። የበታችነት ስሜት ደግሞ የመጨረሻ ከባድ ጥላቻ ነው የሚፈጥረው። ጥላቻ ደግሞ ራስንም ወደ መጥላት ሌላውንም ወደ መጥላት ያመጣል። ቃየል አቤልን ገደለው። በቃ ያ ነገር እየሰፋ መጣ። ቀጣይ ደግሞ እንደዚሁ በእስማኤልና በይስሐቅ መካከል የተፈጠረው፣ በሁለቱ ወንድማማቾች መካከል የተፈጠረው ማንነትን አለመቀበል ነው። ያኛው ከሰራተኛ ነው የተወለደው፣ ይሄ ከሚስት ነው የተወለደው። ይሄኛው ወራሽ ነው፣ ያኛው ደግሞ ወራሽ አይደለም። ስለዚህ ሁለቱም በይገባኛል ጥያቄ ራሱን የቻለ ምን ነበራቸው? መከፋት ነበራቸው። ያም ተከፍቷል፣ ያም ተከፍቷል። በሁለቱ መካከል ክፍተት ነበረ። አሁንም እንደገና ከዛ ቀጥሎ በሁለቱ ወንድማማቾች መካከል በያዕቆብና በኤሳው መካከልም እንደዚሁ ግጭት ነበር። ያም ምንድን ነው? ያዕቆብ በብልጠት የኤሳውን ብኩርና ወሰደ። ኤሳውም ካለው ወቅታዊ ችግር የተነሳ ብኩርናውን ናቀ። ነገሮች ወደ ከፍተኛ መጠላላትና ጸብ መጡ። ኤሳው የገዛ ወንድሙን ለማጥፋት ብዙ ዓመት ያደባ ነበር። በኋላ ግን በእግዚአብሔር ቸርነትና ትውልድ መቀጠል ስላለበት ምን ሆኑ? ታረቁ። ነገሮቹ ግን በዛው ቀጥለው ከፍተኛ ክፍተት ነበር በሁለቱ ወንድማማች መካከል። ዝርያ ያለው ጸብ የሰው ልጅ ጸብ ነው። ይሄንን እንደ ሃይማኖት አንወስደውም፣ እንደ ሰው ነው የምንወስደው። ታሪክ ነው ይሄ። የሰው ልጆች የመጣንበት ታሪክ ነው። ያን ዘመን ስንቆጥረው ምን አይነት ዘመን ነው ስንል ያ ዘመን የሰው ልጅ ወደ ማወቅ፣ ራሱን ወደ መገንባት፣ ራሱን ወደ መፈተን፣ አዳዲስ ነገሮችን ወደ መሞከር፣ ከአምላኩም እየራቀ ሌላ ሰውኛ ነገሮችን ለመሞከር የጣረበትና የተንቀሳቀሰበት ዘመን ነበር። ያ ዘመን የአበው ዘመን ነው። ያ ዘመን የአባቶቻችን ዘመን ነው። የሰው ዘመን። ሃይማኖት መጥቶ ኪዳን ያለውና ኪዳን የሌለው፣ ክርስቲያንና ሙስሊም፣ ይሁዲና ክርስቲያን፣ ክርስቲያንና ባሂ፣ ባሂና ቡድሃ፣ ቡድሃና ክርስቲያን ብሎ የሰው ልጅ በራሱ ሃይማኖታዊና አምልኮ አስተሳሰብ ቢከፋፈልም ታሪኩ የሰው ታሪክ ነው። የሁለቱ ወንድማማቾች ወንድማማች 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 ሶስቱን አይተናል። እዛ ጸብ ውስጥ የገቡት ምንድን ነው ሲባል ራስን አለመቀበል ነው። ወደ ዋናው ጉዳያችን ስንመጣ ዛሬ ወደምንነጋገርበት በጎ ዘመንን ለመገንባት የመጀመሪያው ራስን መቀበል ነው። ኢትዮጵያ ውስጥ ብዙ ሰው የሚያስቸግረው ራሱን መቀበል ነው። የተወለደበትን አካባቢ የሚጠላ አለ፣ የተወለደበትን ማህበረሰብ የሚጠላ አለ፣ የተወለደበትን ቤተሰብ የሚጠላ አለ፣ የራሱን ማንነት የሚጠላ አለ፣ የእውቀት ደረጃውን የሚጠላ አለ፣ የትምህርት ደረጃውን የሚጠላ አለ፣ የራሱን እምነቱን ራሱ የሚከተለውንም የሚጠላ አለ። በሌሎች ከሚደርስበት ትችትና ጫና የሚጠላ ሰው አለ። ተክለ ሰውነቱን የሚጠላ አለ፣ ጾታውን የሚጠላ አለ። ለምን ወንድ ሆንኩ ሴት ብሆን ኖሮ የሚል አለ። ለምን ሴት ሆንኩ ወንድ በሆንኩ ኖሮ የሚል አለ። ከለሩን የሚጠላ አለ። ለምን ቀይ ሆንኩ ጠየም ብል ኖሮ፣ በጣም ጥቁር ብሆን ኖሮ፣ የቀይ ዳማ ብሆን ኖሮ ወዘተ። የእግሮቼ ጣቶች እንዲህ ቢሆኑ፣ የእጆቼ ጣቶች እንዲህ ቢሆኑ፣ የአይኔ ቅንድብ አይኔ እንዲህ ቢሆን፣ ሰው ራሱን አይቀበልም በብዙ መልኩ። ስለዚህ በጎ ዘመንን ለመገንባትና ቀጣይ ጠንካራን ህይወት ለመኖር ምን ያስፈልጋል ሲባል ራስን መቀበል። ራስን መቀበል በጣም ትልቅ መፍትሄ ነው። ስለዚህ ምን ማድረግ አለብን? በጎ ዘመንን ለመገንባት ወይም በጎ ዘመንን አስቆጥረን ወርቃማው ዘመን የዛ ዘመን ትውልድ ለመባል ምን ማድረግ አለብን ሲባል ራሳችንን መቀበል አለብን። በቃ ሰው ራሱን መቀበል አለበት። ብዙ ወገኖቻችን በባህር እየተሰደዱ፣ በጣም ብዙ ወገኖቻችን በምድረ በዳ እየሄዱ ሜዳ ላይ እየቀሩት፣ የአራዊት ሲሳይ የሆኑት፣ የአራዊት ምግብ የሆኑት፣ በመኪና እየተደፈጠጡ በስለት እየተቆረጡ ያለቁት ለምንድን ነው ሲባል ራስን ባለመቀበል አካባቢንም በመናቅ ሌላው ሀገር የተሻለ ዓለም አለ እዛ ብንኖር በሚል፣ ግን የምንኖርባትንም ዓለም የምንኖርባትንም ምድር የምንኖርበትንም አካባቢ ብሎም ሀገራችንን ማልማት ብንችል፣ መረባረብ ብንችል፣ መረዳዳት ብንችል ምን መሆን እንችል ነበር? እዚሁ የፈለግነውን ነገር ማግኘት እንችል ነበረ። ራሳችንንም ከአደጋ መጠበቅ እንችል ነበር። ግን ብዙ ሰው ራስን ባለመቀበሉ ችግር ውስጥ ገብቷል። ስለዚህ ራሱን ባለመቀበሉ ሰው ምንድን ነው ማለት ነው? ብዙ ሰው ሌላ ቅርፊት ውስጥ ነው ያለው። የተሰጠው ማንነት ሌላ ነው፣ ያለው መልክ ሌላ ነው። ብዙ ሰው ግን የሚመኘው የሌላ ሰው ስልጣን ነው። የሚመኘው የሌላን ሰው ሀብት ነው። የሚፈልገው የሌላን ሰው ተክለ ሰውነት ነው። የሚያደንቀው የሌላን ሰው ቁመና ነው። የሚመኘውና በጣም የሚወደው የሌላን ሰው talent ወይም ችሎታ ወይም ጸጋ ነው።
ያ ማለት ምንድን ነው? ራስን አለመቀበል የፈጠረው ቀውስ ነው። ስለዚህ በጎ ዘመን ለመገንባት ያማረና የተስተካከለ ህይወት እንዲኖረው አንድ ሰው መጀመሪያ ራሱን መቀበል አለበት። አንዱ ይሄ ነው። ይህንን የምትሰሙኝ ሁላችሁም መጀመሪያ ራሳችሁን ተቀበሉ። ከዛሬ ጀምሮ ራሳችሁን አትጥሉ። ራስን በመጥላት፣ የውሸት ማንነት በመገንባት፣ የሌሎች ሰዎችን ማንነት በማድነቅ፣ በሌሎች ላይ በመመቅኘትም በእርግጠኝነት እውነታውን መካድ አይቻልም። ካለብንም ችግር ማምለጥ አንችልም። ብቸኛው መፍትሄ ደስተኛ ህይወት ለመኖር፣ ያ ደስተኛ ህይወት በብዙ መልክና በብዙ ጥበብ ታግዞ በጎን ዘመን ለመገንባት የሚያስችለው ምንድን ነው ሲባል ራስን መቀበል ነው። ስለዚህ የመጀመሪያው ሰው ራሱን ከመቀበል ይጀምራል። ከዛ ራሱን ይባርካል፣ ደስተኛ ይሆናል። ቀጣይ ሁለተኛው ነጥብ በጎን ዘመን ለመገንባትና ያ ዘመን የተወደደ እንዲሆን ለማድረግ ምን ማድረግ አለበት ሲባል ህይወቱን ባላሰለሰ ጥረት መገንባትና የህይወት መንገዱን መጠበቅ አለበት። ሰው ራሱን ከተቀበለ በኋላ በዛው ከተቀመጠም እየበሰበሰ እየደነዘዘ ነው የሚሄደው፣ አያድግም። ሰው ራሱን ከተቀበለ በተቀበለው ማንነት ላይ ለማደግ የህይወት መንገዱን መጠበቅ አለበት። የህይወት መንገዱን እንዴት ይጠብቃል ሲባል በሶስት መንገድ የህይወት መንገዱን ይጠብቃል። በምን? በስራ፣ በእውቀት፣ በአምልኮተ እግዚአብሔር። እነዚህ ሶስቱ ህይወትን ለመጠበቅና በተሳካ የህይወት መንገድ ለመሄድ ቁልፍ ነገሮች ናቸው። ስራ ይባርካል። ስራ ነፃ ያወጣል። ስራ ሰላም ያመጣል። ስራ ይጠብቃል። ስራ ደስተኛ ያደርጋል። የሚገርመው ነገር የሚጠላችሁን ሰው ወይም የሚያሳድዳችሁን ሰው ለመሸሽ ሁሌም ስራ ላይ ሁኑ። ይሄ እንዲህ ስነግራችሁ ላይገባችሁ ይችላል። ስታደርጉት ግን በእርግጠኝነት ያኔ ውጤቱን ታገኙታላችሁ። ማንንም ሰው ለመደበቅ የትም ቦታ ሄዳችሁ አትደበቁ። በር ዘግታችሁ አትቀመጡ። አካባቢ አትቀይሩ። የሆነ ክረቫን ሆቴል ሄዳችሁም shutter አትዝጉ። በእርግጠኝነት ልንገራችሁ፣ ማንም ሰው እንዳያሰለቻችሁ፣ የሚያሰለቻችሁም ሰው እናንተን እንዳያደክማችሁ ከፈለጋችሁ ሁሌም ስራ ላይ ሁኑ። ስራ ይደብቃል፣ ስራ ይባርካል፣ ስራ ያበረታል፣ ስራ ያጠነክራል። ስራ ማለት ምንድን ነው ሲባል የፈለግነውን ነገር ልናገኝ የሚያስችለን የህይወት ጉዞ ነው። ስራ ማለት መሬት መቆፈር ብቻ አይደለም። ስራ ማለት ሽመና መስራት ብቻ አይደለም። ስራ ማለት ፋብሪካ ከፍቶ ምርት ማምረት ብቻ አይደለም። ስራ ማለት ህይወታችን እንዴት መልካም ሆኖ ይቀጥላል ብለን የምንወጣባቸው የምንወርድባቸው ጥበቦች በሙሉ ስራ ናቸው። ስራ ከምን ይጀምራል? ስራ ምንድን ነው የሚለውን በሌላ ጊዜ እንነጋገርበታለን። ራሱን የቻለ ርዕስ ስላለ ዛሬ እግረ መንገዳችንን እንዳንጎዳው ይቀመጥና ስራ ግን ምንድን ነው ሲባል ስራ የምናውቀው ገንዘብ የሚያስገኝ ብቻ አይደለም። ስራ የህይወት አካል ነው። ስራ ያሳድጋል፣ ስራ ይባርካል፣ ስራ ያጠነክራል፣ ስራ ያስከብራል፣ ስራ ኃያል ያደርጋል። ስለዚህ አንድ ሰው ህይወቱን ሲጠብቅ ስራ መስራት አለበት። ከዛስ እውቀት ማግኘት አለበት። እውቀት ምንድን ነው ሲባል በምድርና በሰማይ የሚከናወነውን የተፈጥሮን ትስስር የምናጠናበት ተፈጥሯዊ ስርዓት ነው። እሱን ማወቅ አለብን። ትምህርት ወይም እውቀት ሲባል ይሄ የቀለም ትምህርት ብቻ አይደለም። Formal በሆነ መንገድ ገብተን ከልጅነታችን ተምረን አጥንተን በተለያየ field የምንመረቅበት እሱ ስራ ሊያሰራን የሚችል አንዱ መንገድ ነው። ግን ስራ ሊያሰራን ከሚችለው እውቀት ትንሹ ነው። በነገራችን ላይ ግልጽ ልንገራችሁ፣ ይሄ በመደበኛ መንገድ የምንማረው የሰውን ልጅ ኃያልና ሉዓላዊ ለማድረግ ትንሹ ነው፣ ወይም እንደ መነሻ ነጥብ ነው። ከዛ በኋላ ግን ተፈጥሮን በመረዳት ራሳችንን እያሰፋን ወደ ትልቅ ነገር እናድጋለን። እውቀት ማለት በመደበኛ መልኩ የምንማረው ብቻ ሳይሆን ተፈጥሮን የምንረዳበት ማንነታችን ነው። የሰማዩንም ስርዓት የምድሩንም ስርዓት የሰውን ማንነትና የሌሎችን ተፈጥሯዊ ፍሰት አጥንተን ራሳችንን ከተፈጥሮ ጋር እያስማማን የምንኖርበት ውጤታዊ የህይወት መስክ ነው እውቀት። እውቀት ማለት ይሄ ባዮሎጂ፣ ሳይንስ፣ አማርኛ ወይም ቋንቋዎች ምናምን፣ ሂሳብ፣ ፊዚክስ፣ ኬሚስትሪ አይደለም። እነሱ ስራ የምንሰራባቸው እንደ tools ነው የምንቆጥራቸው። በነገራችን ላይ በእውቀት ደረጃ መደበኛው ትምህርት ለእኔ ትንሹ ትምህርት ነው ብዬ ነው የማስበው። ሌላ ትምህርት አለ በተፈጥሮ የተሰጠን። ሁሌ መዛግብትን ስንገልጽ፣ ተፈጥሯዊ ኃይላችንን ስንገልጽ የምናገኛቸው እውቀቶች አሉ። ስለዚህ ፍጡራን በሙሉ ከኛ ጋር correspond የሚሆኑበት ወይም በመጣጣም የሚኖሩበት ትልቁ ስርዓት ነው እውቀት የሚባለው። ለዚህ ነው ብዙ ሰው ያለ እውቀት እንደፈለገው ሲነዳና ሲንቀሳቀስ ችግር ውስጥ የሚገባው። ስለዚህ እውቀት የሚባለው መደበኛው ብቻ አይደለም። ስለዚህ ሰው በሁለተኛ ደረጃ ህይወቱን መጠበቅ አለበት፣ የተሻለ በጎ ዘመን ለመመስረትና በበጎ ዘመን ውስጥ ለመካተት ዘመኑን በጎ ለማድረግ ምንድን ነው ሲባል ህይወትን መጠበቅ ነው። ህይወትን ለመጠበቅ አንዱ ስራ ነው። ሁለተኛው እውቀት ነው። እውቀት ማለት ጠቅላላ ተፈጥሮንና ራሳችንን የምንረዳበት፣ ራሳችንን ከተፈጥሮ ጋር አስማምተን ከሁከትና ከአመፅ የባዕድነት ስሜት ከሚሰማንና ከመከፋፈል ነፃ የምናወጣበት እውቀት ነው። ይሄን አድርጉ።
ሶስተኛው አምልኮተ እግዚአብሔር ነው። ሕይወታችንን የምንጠብቅበት፣ ሀዲዳችንን ሳንስት፣ መስመራችንን ሳንስት፣ ሳንጋጭና ሳንጠፋ ሊያኖረን የሚችለው ትልቁ ደግሞ ሕይወትን የምንጠብቅበት መንገድ አምልኮተ እግዚአብሔር ነው። ብዙ ሰው በተለይ በዚህ ዘመን እግዚአብሔርን ማምለክ፣ እግዚአብሔርን መጠየቅ፣ እግዚአብሔርን መለመን፣ ከእግዚአብሔር ጋር መኖር፣ ከእግዚአብሔር ጋር ትልቅ የህይወት ጥንካሬ ውስጥ መቆየት ደካማ እውቀት ተደርጎ እየተቆጠረ ነው። እንዳትታለሉ። እኔ ልንገራችሁ፣ የዩቲዩብ ቤተሰቦቼ፣ የዚህ ፕሮግራም ተከታታዮቼ ሁላችሁም አምልኮተ እግዚአብሔር ደካማ እውቀት አይደለም። የሚገርመው ነገር ሁሉም ነገር ያለው እግዚአብሔር ውስጥ ነው። ይሄ ልንገራችሁ፣ እኔ በእግዚአብሔር በጣም ነው የምመካው፣ በእግዚአብሔር በጣም ነው የማምነው። ከእግዚአብሔር ጋር ስኖር እኔ የሃይማኖት አይነት መልክ አይደለም የምኖረው፣ የአባትና የልጅ ነው የምኖረው። ቀጥታ የምፈልገውን እኔ ከእግዚአብሔር ነው የምጠይቀው። የምፈልገውን በህይወቴ ከልጅነቴ ጀምሮ ብዙ አስፈሪ ጊዜዎችን አሳልፌያለሁ። ብዙ ከባድ ነገሮችን አሳልፌ አውቃለሁ። ህይወቴን መተረክ ስለማልፈልግ እንጂ የእውነት የማይመስሉ በቃ ልብ ወለድ የሚመስሉ በጣም ብዙ ከባድ ነገሮችን አሳልፌያለሁ። እግዚአብሔር ዛሬ እዚህ አድርሶኛል። አምልኮተ እግዚአብሔር ወይም እግዚአብሔርን ማምለክ፣ እግዚአብሔርን ማወቅ፣ ለእግዚአብሔር መገዛት ከምንጩ ወይም ከመጣንበት ዓለም ያለውን ኃያል መንፈስ የመውረስ ትልቅ ጥበብ ነው እንጂ የተናቀ እውቀት አይደለም። ይሄ ዘመን የሚገርመው አምልኮተ እግዚአብሔርን ይንቃል። ይሄ መጥፎ ልምምድ ነው። አሁን ወጣቱን ተመልከቱት። ይሄ ትውልድ እያበደ ያለው ለምንድን ነው? ስኬት አልባ የሆነው ለምንድን ነው? ሕሊና ቢስ የሆነው ለምንድን ነው? በገዛ ወገኑ ላይ የግድያ እርምጃ የሚወስደው፣ አስገድዶ መድፈር የሚፈጽመው፣ የተመሳሳይ ጾታ ልምምድ ውስጥ እየተዘፈቀ ያለው ለምንድን ነው ሲባል ከአምልኮተ እግዚአብሔር ርቆ ሌላ ሳይንሳዊ በሆነ መንገድ ሌላ አማራጭ ወይም ሌላ አቋራጭ መንገድን በመጠቀም ራስን ማሳደግ፣ ትልቅ ቦታ መድረስ ምናምን ብሎ ሌላ አዲስ ትምህርትን እየተማረ ስለሆነ ነው። ወገኔ እንዳትሞኝ፣ ከእግዚአብሔር ርቀህ ምንም አታመጣም። እግዚአብሔር ውስጥ ሁሉም አለ። እግዚአብሔር ውስጥ ሀብት አለ። ገንዘብ ጠይቅ፣ እግዚአብሔር ይሰጥሃል። እግዚአብሔር የፈለግከውን አይነት ጥበብና ጸጋ ይሰጥሃል። መሆን የምትፈልገውን፣ መሆን የማትፈልገውንም ወይም ደግሞ የማይሳካልህንም ደግሞ አይሆንም ብሎ ወደሚሆነው ያመጣሃል። እግዚአብሔር ውስጥ ሹመት አለ። እግዚአብሔር ውስጥ ስልጣን አለ። እግዚአብሔር ውስጥ ተዝቆ የማያልቅ ሀብት አለ። እግዚአብሔር ውስጥ ትልቅ እውቀት አለ። ስለዚህ ሕይወትን የመጠበቅ አንደኛው ጥበብ፣ ዘመንን የማሳመርና ራስን የመገንባት ትልቁ መንገድ ዋነኛውን የሚይዘው አምልኮተ እግዚአብሔር ነው። ይህን ስሙኝ። እግዚአብሔርን ማምለክ ደካማነት አይደለም። ሁሉም ነገር ያለው እግዚአብሔርን በማምለክ ውስጥ ነው። ስለዚህ በሁለተኛው ነጥብ እነዚህ ሶስት ነገሮች ስናይ አምልኮተ እግዚአብሔር ትልቁ ነው። በእግዚአብሔር ታመኑ። እግዚአብሔር የሚያምን ሰው ምን ይሆናል መሰላችሁ? የመጀመሪያው ቶሎ የማይበሳጭ፣ ቶሎ ስሜት ውስጥ የማይገባ፣ ወደ በቀል የማይሮጥ ይሆናል። ከዛስ ትልልቅ እውቀትና ጥበብ እየተገለጠለት ራሱን ማሳደግ፣ ራሱን መመገብ ይጀምራል። ያን ጊዜ ምን ይሆናል? ዕዳ እየቀለለለት፣ ጫና እየቀለለለት ይመጣል። ያ ማለት ምንድን ነው? ሰላምና እረፍት ይመጣል። ያ ደግሞ በብዙ እንዲሰራ ያደርገዋል፣ ለሌሎችም እንዲተርፍ ያደርገዋል። ሁለተኛው ይሄ ነው። ሶስተኛው በጎን ዘመን ለመገንባት የምንኖርበትን የዕድሜ ክልል በጎና የተወደደ ለማድረግ ሶስተኛው ምንድን ነው ሲባል ራስን ማካፈል። ይሄ ትልቁ ጥበብ ነው። ራስን ማካፈል ምንድን ነው ሲባል ራስን በሙያ፣ ሙያን በማካፈል፣ እኛም ደግሞ የምንፈልገውን በመውሰድ፣ በምግባር፣ በጥሩ ስነ ምግባር ሰዎችን በማነጽ፣ እኛም ለሰዎች ቅንና ደግ በመሆን፣ ሰዎችም እኛን እያዩ ምን ማድረግ አለብን? ራሳችንን ማስፋት አለብን። እነዚህ ሶስት ነገሮች ናቸው። የመጀመሪያው ምንድን ነው? ራስን መቀበል፣ ራስን መባረክ። ሁለተኛው የህይወት አቅጣጫ መንገድን እስከ ዕድሜ ልክ ድረስ መጠበቅ በሶስት መንገድ፣ በስራ፣ በእውቀትና በአምልኮተ እግዚአብሔር። ሶስተኛው ምንድን ነው? ራስን ማካፈል። ራስህን ስታካፍል አንተ የጎደለህን ትወስዳለህ፣ እነሱ የጎደላቸውን ይወስዳሉ። ከዛስ ከሰዎች ጋር ጠንካራ፣ የተወደደ፣ የተባረከና አቅም ያለው ህብረት መፍጠር ይቻላል። ያ ማለት ምንድን ነው ሲባል በሌላ ቋንቋ የሰው ልጅ አንድ ቤተሰብ ነው። አየህ፣ አንድ ስንሆን እነዚህን ሁሉ በረከቶች፣ እነዚህን ሁሉ ጥሩ ነገሮች ምን እናደርጋለን? እንካፈላለን። ይሄ መተሳሰብ፣ ይሄ ብልሃት፣ ይሄ ኃይል፣ ይሄ በጎነት ተደምሮ ዘመን ተሸክሞ list ሲያደርገው ወይም ደግሞ መዝግቦ ፋይል አድርጎ ሲያስቀምጠው ምን ይባላል? በጎ ዘመን ይባላል። ያ ዘመን የማን ነው ሲባል የኛ። ምን አይነት ዘመን? በጎው ዘመን። ምን አይነት ትውልድ የነበረበት? የተወደደ፣ ጠንካራ፣ ኃያል፣ ጎበዝ የሆነ፣ ራሱን በብቃት የሚገልጽ፣ ባሪያ ያልሆነ፣ ያልተሰደደ፣ ምድሩን ያለማ፣ በአምላኩ ፊት ሞገስ ያለው ትውልድ የነበረበት በጎ ዘመን ይባላል። አመሰግናለሁ።
በጎ ዘመን እንዴት ይገነባል? ዛሬ ተነጋግረናል። ቀጣይ ደግሞ የትኛውንም ነገር ሳንፈራ በድፍረት ፖለቲካ ውስጥ ገብተን እንደፈለገን ደረማምሰ ነው፣ ሃይማኖት ውስጥ ገብተን ተንትነን በጥንቃቄ በራሳችን የግል ሕይወት ውስጥ ገብተን ጎልጉለን በደንብ እንነጋገራለን። ለነበረን ጊዜ ደስ ብሎኛል። እኔ አለማየሁ ነጋሽ ነበርኩ። በተወደደ አክብሮት ሰላም ብያለሁ። ደህና ሁኑልኝ።